ምንም ሳትሆን ራሱ ያፌት ለቋታል እና ኤፍራታ ደህና በመሆኗ ደስ ያላችሁ እስኪ በ comment ስር አዎ ደስ ብሎናል ብላችሁ ጻፉልን። በቀጣይ ክፍል ማለትም በክፍል 76 ምን ምን ትዕይንቶችን ሊኖሩ ይችላሉ የሚሉትን አጠር አድርገን እናቀርብላችኋለን። አብራችሁን ቆዩ። አስቀድመን በክፍል 75 ኤፍራታና ያፌት ምን ነበራቸው የሚለውን እስኪ እናውራ። ያፌት ከኤፍራታ ጋር ለመተኛት አስቦ ነበረ። ሆኖም ግን ኤፍራታ እኔ ዝግጁ አይደለሁም ጊዜ ስጠኝ ብላ ለዛሬ አልፌሻለሁ፣ ለሌላ ቀን ግን ሚስቴ ነሽ የግድ መጠየቅ የለብኝም ብሏታል። እናም ኤፍራታ ያደረገችው ለዛሬ አልፏታል። ለቀጣይ ግን ጥሩ አሪፍ የሆነ ዘዴ መዘየድ አለባት ማለት ነው። ከእሱ ጋር ላለመተኛት የምታደርገውን ነገር አሳማኝ መሆን አለበት ለያፌት ማለት ነው። እና ከያፌት ጋር ሳትተኛ እቅዷን ታሳካለች ማለት ነው። በክፍል 76 ምን እንጠብቅ? አሁን ያፌት ጉዳት ደርሶበታል። በሕይወት ይኑር አይኑር የታወቀ ነገር የለም። ግን ለያፌት ማን ጉዳት ሊያደርስበት ይችላል ብላችሁ ታስባላችሁ? እስኪ የእናንተ ግምት በ comment ስር ጻፉልን። ናታን ወይስ ቢንያም? ናታን የራሴ ህይወት መጀመር አለብኝ ሲል ነበረ። ግን እሱ እስካሁን የኤፍራታ ፍቅር አልወጣለትም። አሁንም እሷ እንደሚወዳት ያስታውቃል። ኤፍራታም ወዳ ሳይሆን ተገዳ ነው ያፌትን ያገባችው ብሎ ሊያስብ ይችላል። እናም ያፌት ካሁን በፊት ያደረጋትን ነገር እያለ እንዴት እሱን ትመርጣለች? እናም እሷ ደብቃኝ ነው እንጂ ሳትወድ ነው ወደዚህ ሰውዬ የሄደችው ብሎ ያምናል። እናም አሁን ለያፌት ለመበቀል ያደረገውን ነገሮች ምን ምንድን ያፌት ምን ምንድን ነው ያደረገው ለናታን? መጀመሪያ ጓደኛ መስሎ ጥሩ መስሎ ቀረበው። እናም ቤታቸው ወሰደባቸው። ቀጥሎም ድርጅታቸው። አሁን ደግሞ ኤፍራታን ሲወስድበት እንዴት አይኑን እያየ ይህንን ነገር ሊያደርገው እንደቻለ አውቃችኋል። እናም አሁን ናታን ከበድ ያለ ነገሮችን እየወሰነ ይመስላል። ሁሉም ነገሬ ያሳጣኝ ሰው እንዴት ህይወቱን አልነጥቀውም በሚል ተነሳስቶ ሆን ብሎ ግን እሱ ሰዎችን እንዳይጠረጥሩት አዲስ ህይወት ጀምሬያለሁ ብሎ ነበረ። እናም አንደኛ ተጠርጣሪ ናታን ሊያደርገው ይችላል የሚል ነው የሚጠቁመን። እናም ያፌት ከሞተ ለኤፍራታ በአንድ በኩል ጥሩ ነገር ይዞላታል ይመጣል። ይህንን ማለት ኤፍራታ እቅዷን ታሳካለች። እሷ አሁን የ80 ሚስቱ ስለሆነች ሁሉንም ንብረቶች ለእሷን ይሰጣታል ማለት ነው። እሷ ይህንን ንብረት ከወሰደች ለነናታን ቤታቸውና ድርጅታቸው ትመልስላቸዋለች። ቀጣይ ደግሞ ሴቶችንም ነፃ ይወጣሉ። ከታገቱት ሴቶች ነፃ ወጥተው ህይወታቸው መኖር ይችላሉ ማለት ነው። እናም በሌላ በኩል ግን ይህንን ነገር ናታን አድርጎት ከሆነ ለኤፍራታ በጣም ከባድ ጊዜ ይሆናል ማለት ነው። ኤፍራታ እንደተናገረችው እርጉዝ ከሆነች እናም ከናታን ጋር ለቀጣይ እንድትኖር ካሰበች ናታን ይህንን ነገር አድርጎት ከሆነ እሱ እስር ቤት ይበሰብሳል። ኤፍራታ ደግሞ ብቻዋን ልጇ ልታሳድግ ነው ማለት ነው። ለዛሬ የነበረን ቆይታ ይህንን ይመስላል። ሙሉውን ክፍል በ community channel ቀደም ብለን እንለቀዋለን። ዛሬ ወደዚህ ቻነል የመጣችሁ የመጀመሪያችሁ ከሆነ subscribe በማድረግ ቤተሰብ ይሁኑ። ይህንን ቻነል የሐረግ ጽናት እንዲሁም ሌሎች ድራማዎችንና ትኩስ ትኩስ ነገሮችን አጠር አድርገን እናቀርባለን። ሌላ ደግሞ አዲስ ድራማ ፍላጎት የሚል ተጀምረዋል። ወደዳችሁት? ይህንን ፍላጎት የሚል ድራማ ከዮአዳን እና ከሀረግ ድራማ የተውጣጡ ተዋናዮች ናቸው ያሉትና በጣም ምርጥ ድራማ ነው። እስኪ የጀመራችሁ ካላችሁ በ comment ስር አዎ ጀምረናል፣ አሪፍ ነው ብላችሁ ጻፉ። እናም ለዛሬ ይህንን ነበረ። አስተያየታችሁ ጻፉልን። በቀጣይ ክፍል እስክንገናኝ ድረስ መልካም ጊዜ ይሁንላችሁ።